አመሰግናለሁ ትዕግስት። እንዴት አምሽታችኋል? ተመልካቾች በያላችሁበት እንዴት አመሻችሁ? እንግዲህ በዛሬው ዕለት የኢትዮጵያ ልዩ ጣዕም ይግዙ በሚል መሪ ቃል ነው እንግዲህ የዓለም አቀፍ የንግዱ ቀን እንግዲህ በኢትዮጵያ እየተከበረ የሚገኘው። ይህም በዋናነት በኢትዮጵያ የወጪ ንግድ ላይ አስተዋጽኦ ያበረከቱ ባለሀብቶችን ወይም ደግሞ ላኪዎችን እውቅናና እንዲሁም ምስጋና የመስጠት ፕሮግራም ነው ሲከናወን የነበረው። ማምሻውን ከጠዋት ጀምሮ በተለያዩ መርሃ ግብሮች ነው እንግዲህ ይህ ቀን እንግዲህ ሲታሰቡ ደግሞ ወይም ደግሞ ቀኑ በተለያዩ መርሃ ግብሮች እየተከናወነ የዋለው። ከሰዓት በኋላ የፓናል ውይይት ተደርጎ ነበረ። ትዕግስትና ተስፋዬ፣ እንግዲህ በዚህ የፓናል ውይይት በርካታ የውጭ ንግድ ላይ የተሰማሩ ላኪዎች ተገኝተው በዘርፉ ያሉ ችግሮች ላይ ውይይት አድርገዋል። ከዛ በተረፈ 60 የሚሆኑ ላኪዎች ምርትና ምርቶቻቸውን እንግዲህ በዚሁ እለት ለኤግዚቢሽን ክፍት አድርገው ሲያስተዋውቁ ነበረ። ሀገራችን ወደ ውጭ ገበያ በመላክ የውጭ ምንዛሬ የምታገኝባቸው ምርቶች ሁሉ ዛሬ ለእይታ ቀርበው ነበረ። በፓናል ውይይቱ እንግዲህ ላኪዎች በርካታ ችግር ያሏቸውን ጉዳዮች አንስተው ነበረ። በዚህ ስራ ላይ ምንም እንኳን ይህንን የመሰለ አመርቂ ውጤት ቢመዘገብም በዘርፉ ያሉ የአሰራር ችግሮች እንዲሁም ደግሞ የተሰማሩበትን ዘርፍ ለማስፋፋት ሲፈልጉ የሚያጋጥሟቸው የተለያዩ ችግሮች መኖራቸውን አንስተዋል። ከወጪ ንግዱ ጋር የተያያዙ በርካታ ችግሮች ተነስተው እንግዲህ ለሚመለከታቸው አካላት እንዲደርስ ተደርጓል። ከመድረክ ላይም የነበሩ የተለያዩ የፓናሉ አወያዮች የሚወስዷቸውን ችግሮች እንዳለ ወስደው ሊቀረፉ የሚገቡ ችግሮችን መኖራቸውን መገንዘባቸውን ነው የገለጹት። በዋናነት እንግዲህ ላኪዎቹ ከጥሬ ዕቃ አቅርቦት ጋር የተሰማሩበትን ስራ ለማስፋፋት ሲሞክሩ ያለው የመሬት አቅርቦት እጥረትና ሌሎች አሰራሮች ማነቆ እንደሆኑባቸው አንስተዋል። ይህ በየዘርፉ ሊፈታ እንደሚገባ ነው የተጠቀሰው። ምክንያቱም ኢትዮጵያ በያዘችው የሀገር በቀል የኢኮኖሚ እድገት አምራቾችን የማበረታታት፣ ከውጭ የሚገቡ ምርቶችን በመቀነስ የሀገር ውስጥ ምርቱን በማስፋፋትና በመላክ የውጭ ምንዛሬን የማግኘት አቅሟን ለማሳደግ በዚህ የ10 ዓመት የሀገር በቀል የኢኮኖሚ እድገት ትኩረት የተሰጠበት ዘርፍ በመሆኑ ላኪዎቹ ያነሷቸው ችግሮች በየደረጃው ሊፈቱ እንደሚገባ አጽንኦት ተሰጥቷል። ከዛ በኋላ እንግዲህ በወጪ ንግዱ የላቀ አፈጻጸም ያገኙ ላኪዎች ናቸው የእውቅናና የምስጋና ፕሮግራም የተካሄደላቸው። እንግዲህ ከ25 ሚሊዮን ዶላር በላይ ለሀገር ያስገቡ ሁሉም እውቅና እንደተሰጣቸው በየደረጃቸው እውቅና ተሰጥቷቸዋል። በተለያዩ ዘርፎች ነው እንግዲህ እነዚህ ላኪዎች የተሰማሩት። በማዕድን፣ በጨርቃጨርቅ ኢንዱስትሪው፣ በስጋ ላኪዎቹ፣ የቁም እንስሳት ላኪዎቹን ማንሳት እንችላለን። የሆርቲካልቸር ዘርፉ የአትክልትና የአበባ ዘርፍ ላይ ማንሳት እንችላለን። የቅባት እህሎች፣ ጥራጥሬዎችና በዋናነት እንግዲህ ቡናን እንግዲህ በዚህ ዓመት ከምንም በላይ ደግሞ በውጭ ምንዛሬው ትልቅ ገቢ ያስገኘ ዘርፍ መሆኑን እናውቃለን። በዚህ ዘርፎች ላይ ተሰማርተው ምርቶችን ወደ ውጭ በመላክ ለሀገር ዶላርን በማስገኘት ወይም የውጭ ምንዛሬን በማስገኘት ትልቅ ሚና የተጫወቱ እንግዲህ ለሀገር ባለውለታ መሆናቸውም ተጠቅሶ ነው እንግዲህ ይህ እውቅና የተሰጣቸው። በዚህ እውቅና ፕሮግራም ላይ የተገኙት የኢፌዴሪ የእንደራሴዎች ምክር ቤት አፈ ጉባኤ ታገሰ ጫፎ መልእክት አስተላልፈዋል። ባለፉት 4 ዓመታት ኢትዮጵያ በበርካታ ፈተናዎች ውስጥ ስትፈተን ነበረ። ነገር ግን እናንተ ያስገኛችሁት ውጤት ደግሞ ለቀጣይ እድገት መሰረት ያለ መሆኑን የሚያሳይ ነው ነው ያሉት። እንግዲህ እሳቸው የኢኮኖሚ እድገትን ለማምጣት ኢትዮጵያ የተለያዩ ሪፎርሞችን ተግባራዊ እያደረገች ነው የምትገኘው። ከዚህ ውስጥ ምርትና ምርታማነትን ማሳደግ፣ የውስጥ የገቢ ምርትን ወይም ከውጭ የምታስገባቸውን ምርቶች መቀነስና ወደ ውጭ የምትልካቸውን ምርቶች በመጨመር ከዚሁ የሚገኝ የውጭ ምንዛሪን ማሳደግ ዋና ዋናዎቹ የትኩረት አቅጣጫዎች መሆናቸውና ከገቢ ንግድም ጥገኝነት እንዲሁ መላቀቅ፣ የንግድ ስርዓቱን ማዘመን ደግሞ በዋናነት ትኩረት ተሰጥቶበት በሪፎርሙ እየተሰራ ያለ መሆኑን ጠቅሰው ይህም ዛሬ የተገኘው ከውጭ ንግድ የተገኘ የ4.1 ቢሊዮን ዶላር ገቢ የዚህ የሪፎርም ስራ ውጤታማነት ነው ብለዋቸዋል። እንግዲህ ሁሉንም የኢትዮጵያ ጀግኖች መሆናቸውን ነው ጠቅሰው ያመሰገኗቸው። ኢትዮጵያ በብዙ ፈተናዎች ውስጥ እንዲሁም ደግሞ በብዙ ውጣ ውረዶች ውስጥ ሆና ኢትዮጵያውያኖች አንድ መሆን እንደምንችል፣ ሀገር እንደምናጸና፣ ለቀጣይ እድገት መሰረት የምንጥል ዜጎች መሆናችንንም የምናሳይበት ነው እናንተ ያስመዘገባችሁት ውጤት ብለዋቸዋል። ሁሉም የንግድና ቀጠናዊ ትስስር፣ የግብርና ሚኒስቴር፣ የኢንዱስትሪ ሚኒስቴር እንዲሁም ደግሞ በኢንዱስትሪ ሚኒስቴርና እንዲሁ የማዕድን ሚኒስቴር በእነዚህ ዘርፎች እንግዲህ ቁጥጥር የሚደረግባቸው የተለያዩ ንዑስ ዘርፎች ናቸው። ዛሬ ላይ በየዘርፎቻቸው ወይም በየሚኒስቴር መስሪያ ቤቶቹ ምን ምን ቁጥጥር የሚያደርጉባቸው ዘርፎች ተለይተውም ነው እንግዲህ እውቅና ሲሰጥ የነበረው። የኢንዱስትሪ ሚኒስቴር ስር የሚገኙ የተለያዩ ዘርፎች አሉ። በማዕድን ሚኒስቴር እንዲሁ ያሉ ዘርፎች ተለይተውም ተነግረዋል በዛሬው መድረክ። ይህ በቀጣይ ለሚደረግ የክትትልና የቁጥጥርም ስራ ተለይተው መቀመጡ መልካም መሆኑን ነው እንግዲህ የተገነዘብነው። ትዕግስትና ተስፋዬ፣ ከዚህ ባለፈ ከ1 እስከ 3 የወጡ ከ100 ሚሊዮን ዶላር በላይ ያስገቡ ልዩ ሽልማት ተሰጥቷቸዋል በእንደራሴዎች ምክር ቤት አፈ ጉባኤ ታገሰ ጫፎ ማለት ነው። እንግዲህ ለቀጣይ ዘርፉ በርካታ ስራዎች ሊሰሩበት የሚችሉ እንዲሁም ደግሞ ምንም እንኳን በርካታ ማነቆች ቢኖሩም እድልና ተስፋቸው ግን የበዛ መሆኑን ነው ያነሱት። ሆኖም ግን በርካታ ውስንነቶች አሉ፣ በአሰራር ሂደት የሚያጋጥሟቸው ፈተናዎች አሉ። ይህ ዶላር ሲገኝ እንደ አልጋ መንገዶች ሁሉ አልጋ ባልጋ በመሆኑ ሳይሆን በርካታ ፈተናዎችን እያለፉ የሀገር ውስጡንም የውጭውንም ገበያ ፈተናዎችን እያለፉ ያመጡት መሆኑን በመድረክ ሲናገሩ ነበረ ላኪዎቹ። ከምንም በላይ ደግሞ አዳዲስ ምርቶችንና በኢትዮጵያ ብዙ የማትታወቅባቸውን በውጭ ሀገራት የማታወቅባቸውን ምርቶች ሀገር ውስጥ በማምረት ወደ ውጭ ገበያ በመላክ ከዛም ባለፈ ደግሞ ዓለም አቀፍ አዳዲስ የገበያ መዳረሻዎችን በመፍጠር ሁሉ ነው እንግዲህ እነዚህ ላኪዎች ትልቅ ሚና እየተጫወቱ ለሀገር አበርክቶ እያደረጉ የሚገኙት። እንግዲህ የያዝኳቸው መረጃዎች ይህን ይመስላል። ብዙ ሰዓታችሁ እንዳልወስድባችሁ ትዕግስትና ተስፋዬ።